እሰራለሁ። እዚህ መንገድ ላይ ዶሮ ስሪ ስትል ትንሽ አታፍርም? ዶሮ እኮ ማለት ነው፣ ዶሮ እኮ ዝም ብሎ ይሄ ቲማቲም ስልስ ነው እኮ አሁን እንድሰራ የፈለግከው እንጂ ዶሮ አይመስለኝም።
ምንድን እሺ፣ የሚያስፈልገውን ነገር በሙሉ ንገሪኝ፣ እኔ አሟላለሁ። ንገሪኝ፣ ችግር የለም።
አንተ ልታርደው ነው ዶሮን እዚህ ጋር?
እኔ? አዎ።
ሳፋ ምናምን አምጥተህ።
ኦ አንድ ወይ እሱ ድሮ ቀረ እኮ። አሁን እኮ ሱፐር ማርኬት አለ የታረደ፣ ታርዶ ታጥቦ ምናምን የታጠነ።
እንደዛ ነው የምታመጣው?
እንደዛ ነው የማመጣው።
ነው እንዴ?
ከአንቺ የሚጠበቀው ቁሌትሽን ሰርተሽ ዶሮ ትጨምሪያለሽ።
እሺ።
አንድ 15 እንቁላል ታደርጊያለሽ።
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ ቤተሰብዬ። አሁን ደግሞ ያው ተመልሼ መጥቼላችኋለሁ። ሁላችሁም በያላችሁበት ሰላም እንደሆናችሁልኝ አምናለሁ ቤተሰብዬ። እንደው አላአዛር ማርያምን እንደው ዛሬ ሳሳዝነኝ እንደው መክተፊያውንም ተሸክሞ ቲማቲሙን ተሸክሞ ሽንኩርቱን ተሸክሞ አረ ይዞ የመጣውና እንደው ሄሉዬ እንደው ስሞትልሽ እስቲ ያችን እንደው ዶሮ እስቲ ሰርተሽ አብዩ። እንደው ዶሮ ሄለን የሰራችው መብላት ወይኔ፣ አንዴ መቋደሻ ሲላት፣ አንዴ ደግሞ ፈረሰኛ ሲላት፣ ወይኔ እንደ ወይኔ ወይኔ፣ የምር እውነቴን ነው። ዛሬ በጣም ነው ያሳዘነኝ። ምክንያቱም ይህ ሁሉ ነገር ተሸክሞ ምንም ነገር አልቀረውም። የቀረው እውነቱን ነው ብረት ድስት ምናምን ነው። እና እንደው በቃ ክንክን ያደረገው አላዛር የሄለንን የሰራችውን ዶሮ ለምን አልበላውም ነው አንደኛ ነገር። ሁለተኛ ነገር ደግሞ ቤተሰብዬ፣ እኔ እኮ ይህ ልጅ በሳቅ ነው የሚገለኝ ጌታን። ባለፈው በረንዳ ላይ ቡና አፍልታለት ማለት ነው እንዲሁ ወይ መድኃኒዓለም አባቴ እንዲሁ ሲከነክነው ማለት ነው፣ ሲከነክነው ሲከነክነው ትናንትና በ prank መልክ አፈንድቶታል እሱን ማለት ነው። በቃ ለእኔ ክብር የለሽም አንቺ እንዴት በረንዳ ላይ ቡና ታፈይልኛለሽ ብሎ አፈነዳው ትላንትና በ prank መልክ ማለት ነው። እና እኔ በእውነት ምን አለበት እንደው አንዴ በቃ ፏ አድርጋ ቤቷን፣ አላዛር በጣም ጥሩ ሰው ነው እኮ ማርያምን፣ ቤቷን አንዴ ፏ አድርጋ በቃ እንደው የተመኘውን ይህንን ዶሮ እንደው በቃ እንደው ምን ፈረሰኛውንስ ብሰጠው፣ የእውነት እውነቴን ነው። እንደው ይሄ መቋደሻውንስ አብረው ቢበሉ እንደው ደስ ቢለው፣ ወይኔ ወይኔ ማርያምን ይኸው ስንት በቃ ሳምንት አለፈው ቤተሰብ ከገና አመት በዓል ጀምሮ ሳምንት አረ 15 ቀን 15 ቀን ሊሆነው ነው። በቃ እንደው ፈረሰኛ መቋደሻ በቃ እሷን እኔ ሄለን እኮ ይገባታል፣ ግን አንዳንዴ ያው እንዳልገባት ነገር መቼም አላዛርንም አትሸውደውም እኛንም አትሸውደንም፣ እራሷን ነው የምትሸውደው ነው የምለው ሄለንዬ። በዚህ አጋጣሚ በጣም ነው የምወዳት ማርያምን፣ እውነቴን ነው። ግን ትንሽ ራሷን ቆለል ቆለል የምታደርገው ነገር አለ እና ትንሽ እና የሆነ ደግሞ እንደዚህ ደረቅ የሆነ ባህሪ አለ እና እሱን ደግሞ ትንሽ እንደው ትውት ብታደርገው በጣም ነው ደስ የሚለኝ። የምር እውነቴን ነው። ለምን እንደዚህ አይነት ባህሪ ቤተሰብዬ ብዙ ነገር ያሳጣል። የእውነቴን ነው፣ ብዙ ነገር ያሳጣል። እና እኔ እየተቃወምኳት አይደለም፣ ግን ያው የምክርን ያህል ነው እና በጣም ነው የምወዳት፣ በጣም የምታሳዝነኝ የእውነት እውነቴን ነው። እንደው ባገኛትና እንደው ባነጋግራት ብዬ የምመኛት ልጅ ናት ሄለን ማለት ነው። የእውነት እውነቴን ነው ቤተሰብ። እና ያው ይሄንን ስላችሁ ደግሞ ከክፋት አንጻር አድርጋችሁ አንዳንዶቻችሁ እንዳትወስዱብኝ እና ትንሽ ይሄ የሆነ ባህሪ አለ እና እሱን ትንሽ ለቀቅ ብታደርገው በጣም ጥሩ ነው ለእሷ። እና አላዛር የእውነት የእውነት እኔ ዛሬ ያሳቀኝ መክተፊያውን ቲማቲሙን፣ ቲማቲም ዶሮ በቲማቲም አይሰራም። እኔ ዶሮ በቲማቲም ሲሰራ አይቼ አላቅም፣ ሰርቼም አላቅም። የሚሰራ ሰው ሊኖር ይችላል እና ግን ያው በቃ ከጉጉቱ የተነሳና እግዚአብሔር ደግሞ እንደው ይሄንን መሻቱን ይፈጽምለትና እንትን ሄለንም ያው ትረዳዋለች፣ ታውቃለች። በቃ አንዳንድ በመሀል በመሀል ጣል የሚያደርጋቸው ነገሮች አሉ አደለ ቤተሰብዬ? ያ እርግጠኛ ነኝ ያው እንደው ፍላጎቱን ለእሷ ያለውን ምን ያህል እንደሚወዳት እንደሚያፈቅራት እንደሚፈልጋት የሚያሳይ ብዙ ነገር ያው እያሳያት ነው። ግን አንዳንዴም ደግሞ ሄለን ለመረዳት ብትሞክር በጣም ጥሩ ነው። ምክንያቱም ምን ይሄን ያህል ልቤ የተሰበረ ምናምን ነገር ምን ካሳለፈችው ብዙ ደግሞ comment ካሳለፈችው አንጻር ነው ምናምን ነገር ምናምን ነገር። እንዴ ቤተሰብ ያኮ በቃ ያለፈ ታሪክ እኮ ነው እንዴ። ካሳለፈችው አንጻር ተብሎ እኮ ይቺ ልጅ ብቻዋን መቅረት የለባትም። ካሳለፈችው ልቧ ተሰበረ ምናምን ነገር ተብሎ እኮ ይቺ ልጅ ለብቻዋ መቅረት የለባትም እንዴ። የራሷን ደግሞ ህይወት መቀጠል አለባት ማንኛውም ሰው ቢሆን ማለት ነው። ሄለን ብቻ ሳትሆን አንድ ሰው የባለፈ ታሪክ የተሰበረበት ወይ ደግሞ ያኮረፈበት ነገር አለ እና ያ ነገር ስለሚገድበው አሁን እዚህ ነገር ላይ መድረስ አይችልም አይባልም። ይቻላል። እውነቴን ነው እንዴ፣ ያ የባለፈ ታሪክ እኮ ነው። ብቻ ያንን የባለፈ ታሪክን ስህተትን እንደገና በሌላ ስህተት እንዳንደግሞ እንደው ራስን እንትን ማለት ነው እንጂ ታዲያ የባለፈው ልቧ ተሰብሯልና ካለፈችው ከችግሯ አንጻር አሁን ጥሩ ህይወት አይኑራት እንዴ? ይኑራት እንጂ እንዴ! ለምንድን ነው አንዳንዴም ሄለን ደግሞ ልቧንም ትንሽ ከፈት ማድረግ አለባት። በተለይ ደግሞ ለአልዓዛር። አልዓዛር በጣም ጥሩ ሰው ነው። እናቱም እንደዛው። የእውነት እውነቴን ነው። መቼም ሰውን የግዴታ አብራችሁ እንደዚህ አንድ ላይ ሆናችሁ ቁጭ ብላችሁ ማየት አይደለም፣ ፊቱም ያስታውቃል። የሰው ልጅ ምን አይነት ስነ ምግባር ምን አይነት ጨዋነት እንዳለው ከፊቱም ያስታውቃል። ምክንያቱም ከፍትፍቱ ፊቱ እንደሚባለው ማለት ነው። ስለዚህ አላዛር በጣም ጥሩ ልጅ ነው። የእውነት እውነቴን ነው። እና ሄለን ትንሽ ራሷን ቆለል የምታደርግበት አንዳንድ ነገሮች አሉ እና እነሱን ትውት አድርጋ ከአላዛር ጋር ተግባብታ፣ የእውነት የሁላችሁም ደግሞ ምኞት ነው። ከአላዛር ጋር ተግባብታ የሆነ ደረጃ ላይ ደርሳ ብናያት ደስ ይላል የእውነት። ምክንያቱም ተሰባብረሽ ቅሪ አይደለም እኮ አንድ ሴት ወይ ደግሞ አንድ ልጅ የሆነ አንድ ወንድ ልጅ ወይ አንድ ሴት ልጅ የሆነ ነገር ላይ ደረሱ፣ በሆነ ነገር ተጎዱ ማለት እኮ በዛው እንደተጎዱ ይቅሩ ማለት አይደለም። መነሳት አለባቸው። እና ቢሆንም ከአላዛር ጋር በጣም ጥሩ ልጅ ነው አላዛር። አንዳንዴ ልቧንም ከፈት ብታደርግለት ጥሩ ነው እና አላዛር እየተሸከመ ይመጣል። ማርያምን እውነቴን ነው። አሁን ዛሬ ይህንን ሁሉ ነገር ይዞ መጣና ይሄ ሁሉ ለእሷ ምልክት ነው። ዶሮ ስሪልኝ፣ እንጀራ ጋግሪልኝ ምናምን ነገር ያው ውስጡ ያለውን እያሳያት ነው። ያው አውጥቶ መናገር ብቻ ነው የቀረው እንጂ በቃ እየነገራት ነው እኮ። እና እሷም ደግሞ መረዳት አለባት። እና ያቺ የበረንዳ ላይ ቡና ያጠጣችው የእውነቴን ነው ነገር ክንክን አድርጎታል። አንደኛ ነገር ማለት ነው። ሁለተኛ ነገር ደግሞ ፈረሰኛና ይሄ መቋደሾ ከሄለን ጋር መብላት ፈልጓል አላዛር። እና ሄለንዬ እንደው በእናትሽ በእውነት ሰርተሽ መቼም ትሰራለች፣ ባለሙያ ናት። ሰርታ ብታበላው ምኞቴ ነው። ጌታን ነው የምላችሁ የእውነት እኔ ዛሬ በጣም ነው የሳኩትኝ እግዚአብሔርን። ለምን መክተፊያን የሚያክል ነገር መንገድ ላይ እንደው ያልገዛው ነገር የለም፣ ጥቂት ነገር ነው የሚቀረው እና እንደው ሰርታ ብታበላው ደስ ይለኛል ለማለት ነው የመጣሁት ቤተሰብዬ። ሄለንም ደግሞ ትንሽ ልብሽን ክፍት አድርጊ የኔ ቆንጆ እና በአንዳንድ ነገሮች ደግሞ የሆነ በቃ እንደዚህ ልዝብ ያለ ሰው ጸባይ አይኑርሽ። የእውነት እውነቴን ነው። ደግሞ እንደዚህ ስናገር አንዳንዶቻችሁ ብላችሁ እንዳትናገሩኝ ማርያምን እና ትንሽ በቃ ምክንያቱም አንድ ሰው እኮ የአንድ ሰው ሁኔታን አይቶ መረዳት አለበት አደለ? ስለዚህ ሄለንም አላዛርን አይታ መረዳት አለባት። ይሄን ያህልም ባታስጨንቀው፣ ይሄን ያህልም ደግሞ ባታጉላላው ጥሩ ነውና እሱ የፈለገው ዋናው ነገር ዶሮ ነው፣ ዶሮ ነው እና ቤቷን ማየት ደግሞ ለምን እንደፈለገ እኔ ይሄን አላቅምና ደግሞ ምንም አይነት ነገር ከሌለ ቤቷንም ብታሳየው እንደ ጓደኛ ምንም ማለት አይደለም። የእውነት እውነቴን ነው። ምንም አይነት ማለት አይደለም። እና ቤተሰብዬ ይሄን ለማለት ነው የመጣሁትኝ። ያው እንግዲህ ለሚቀጥለው ዶሮም ተሰርቶ አላዛር እንደሚበላ ባለሙሉ ተስፋ ነኝ። ቤቷንም ደግሞ እንደምታሳየው ባለሙሉ ተስፋ ነኝ። ምክንያቱም እሱ ቤት ውስጥ ገብቶ ቡና መጠጣት ነው የፈለገው። ሄለን ቤት ውስጥ ገብቶ ሄለን የሰራችውን ዶሮ መብላት ነው የሚፈልገው አላዛር። የእውነቴን ነው። ስለዚህ ሄለንዬ ደግሞ ይህንን ተረድታ የአላዛርን ደግሞ የልቡን እንደምትሞላለት ያው ተስፋ አደርጋለሁ። አያላዛር በጣም እኮ ነው የሚያስቀኝ ጌታን በ prank በ prank እያደረገ ቤተሰብዬ የልቡን እየተናገረ የልቡን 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 እየተናገረ ዛሬ በተለይ አይ መድኃኒዓለም እና እንደዛ ነው። ሄለንዬ እስቲ አስደስችው አላዛርን፣ ዶሮውንም ስሪለት፣ ቡናውንም በቤትሽ ጋብዥው። ምንም ማለት አይደለም። የልብሽ ጓደኛ ጥሩ ሰው ስለሆነ ብታረጊለትም ምንም ማለት አይደለም። ስለዚህ ይችን ሁለቷን ነገር አድርጋችሁ ደግሞ ነገ እንደምትመጡ ባለሙሉ ተስፋ ነኝ። አመሰግናለሁ።